መጨረሻ እንደዚህ እንደዚህ ያልክ አንተ።
ኦሮሞን ያላከበረች፣ የአማራን አርሶ አደር ጥቅም ለማረጋገጥ ያልቻለች፣ በዘፈን ስም፣ በፉከራ ስም፣ በቀረርቶ ስም ጣጣ ውስጥ የምትከት ኢትዮጵያ መቆየት አትችልም። It's impossible፣ መቆየት አትችልም።
እንቀጥል።
በምዕራብ ጫፍ በትነውን በተስተካከለ ቁመና ሀገራችንን መታደግ እንዳንችል ትናንሽ ግጭት እየፈጠሩ ኃይል እየበተኑብን ነው። የግጭት ቀጣይነት ሁሉንም ያሰለቻል። ሰው በየቀኑ እየሞተ መስዋዕትነት እየከፈለ recognize የማይደረግ ከሆነም fatigue ይፈጥራል። በትልቅ የኃላፊነት ስሜት የጸጥታ ተቋማትን ማጠናከር፣ አብሮ መቆም ያስፈልጋል።
የምንድን ነው የታላቁ ሩጫ?
እንደዛ መባሉ እኔ በጣም አዝኛለሁ እንደ ግሌ።
እንደገና ድራማ የሚመስል ነገር የታላቁ ሩጫ ነው ማለት ይሄ ደም ነው። በኢትዮጵያ ሕዝብ ላይ መቀለድ ነው፣ መሳቅ ነው።
ያንን በ photoshopping ሰሩትና ሬንጀር አልብሰውት ይህን ሁሉ ወታደር ማረክን አሉ። ጠቅላላ ኢትዮጵያ ወታደር እኮ ነው።
ና መከላከያ ግባ፣ መልስ የለም። ና ፖሊስ ግባ፣ መልስ የለም። ቤት ተቀምጦ ሰላም፣ በዚህ መንገድ ሰላም ማረጋገጥ አይቻልም። በተደጋጋሚ ተጨማሪ የሰው ኃይል እንፈልጋለን፣ ኑና መከላከያን አጠናክሩ፣ ኑና ፖሊስ አጠናክሩ ስንል ያልሰማ ጆሮ በፌስቡክ ቢጮህ ኢትዮጵያን አይታደጋትም። ኢትዮጵያን መታደግ የፈለገ ኃይል እነዚህን ተቋማት ማጠናከር አለበት።
አይታችኋል። የምርኮኞች የዶክተር ኃይሌ ገብረስላሴ የምንድን ነው የታላቁ ሩጫ፣ ታላቁ ሩጫ ከአንድ ሀገር ወሰዱና ያንን በ photoshopping ሰሩትና ሬንጀር አልብሰውት ይህን ሁሉ ወታደር ማረክን አሉ። ጠቅላላ ኢትዮጵያ ወታደር እኮ ነው።
ይሄ የፎቶ show ሳይሆን በተግባር ሲዋጋ ቆይቶ የተማረከ ኃይል እንደሆነ ነው እኔ የምረዳኝ።
ጦሩ ነው የሚመራው በጉልበት፣ በስድብ፣ በዱላ ነው። ስለዚህ የጦሩ ጋር ሊስማማም አይችልም። ከዛ የምግብ እጥረትም አለብን። የመዋጋትም ፍላጎት አብዛኛው ሰው፣ ያው የተወሰነው ሰው ሊኖረው ይችላል። አብዛኛው ሰው ግን የመዋጋት ፍላጎት የለውም። ተገዶ እንደሚዋጋ ነው። ደሞዝ ተሰጠ አልተሰጠ መሸነፉ ይሄ ግልጽ ነው። ይሸነፋል፣ ነገም ይሸነፋል፣ ተነገ ወዲያም ይሸነፋል።
ሰራዊቶቻችንም የድሃ ህዝብ ልጅ እያለቀ እንደሆነ ብታውቁ ደስ ይለኛል። አብዛኞቹ ቤተሰብ ማለት ልጅ ወጣት ልጅ ያላችሁ ራሱ መከላከያ ብላችሁ ስታስገቡ ራሱ ትንሽ የሆነ ከዚህ በኋላ ከበድ እንዲላችሁ ልጃችሁን ብትመክሩ ብዬ አስባለሁ። እውነቴን ነው። እኔ ከዚህ በኋላ እውነት ለመናገር ይሄንን ቃለ መጠይቅ ራሱ ስታደርጉልኝ በፈቃደኝነት ቃሌን ልሰጥ የፈለኩት ከዚህ በኋላ ለምንም አይነት ነገር እንዲህ አይነት ነገር ላይ ልሳተፍ ስለማልፈልግም ጭምር ነው። ምክንያቱም አየሁት፣ ህይወት ያስተምርሃል፣ ይፈትናል። ፈተናውንም ህይወቱንም አየሁት።
ሰላም እንድንሆን ምኞቴ ነው። ይሄ ነገር ጠፍቶ ሁለተኛ ነገር ግን ማስተላለፍ የምፈልገው ግን ለኢትዮጵያ ወታደር ግን እኔ በሰላም ገብቼ ግን እዚህ ክልል ላይ ስንት ሰው እንዳለቀ፣ የኢትዮጵያ ወታደር እዚች ምድር ላይ እንደቀረ እኔ መናገር የምፈልገው መጀመሪያ እዚህ ያለው ወታደር እኔ እንዲወጣ ምኞቴ ነው። ክልሉ እንዲለቅ ማለት ነው። በቃ ሁሉም እናትና አባቱ ጋር ገብቶ የራሱን ስራ እንዲሰራ፣ ከዛ ከሄድኩ በኋላ ደግሞ እዛ አዲስ ገቢ ካለ እንዳይገባ መልእክትን አስተላልፋለሁ እኔ።